ገብታችኋል። አሁን ገብታችኋል የሚገባችሁ የት እንደነበራችሁ፣ ማን እንደነበራችሁ፣ ምን እንደነበራችሁ ሲገባችሁ ነው። አሁን ገብቷችኋል፣ ገብታችኋል የሚለው ነገር የሚገባል አሁን ቀጥሎ በምናገረው ንግግር ነው። ለዚህ ነው አሁን ሳያችሁ ብዙ surprise አልሆናችሁ። ብዙ በቃ በጣም በጨዋነት silent በሆነ መንገድ ያ ያ እንደሚል አይነት ነው የምታዩት። አሁን ገብታችኋል የሚገባን የት እንደነበርን፣ ማን እንደነበርን፣ ምን ተብለን እንጠራ እንደነበረ፣ እንዴት አድርጎ ደግሞ እንዳስገባን ሲገባን ያኔ በጣም react እንድታደርጉ አይደለም፣ እንደሱ እንድትሉ አይደለም። ግን በውስጣችሁ ይህ ብርሃን በተለቀቀ ቁጥር ለኢየሱስ ያለን ፍቅር፣ ለኢየሱስ ያለን መገዛት፣ ለኢየሱስ ያለን ስፍራ፣ መዳናችን ምን ያክል ትልቅ ዋጋ እንዳለው፣ ክርስትናችን እንዴት አይነት የከበረ እንደሆነ፣ ይሄ እንኳን ክርስቲያን ሆንኩኝ እሰይ እሰይ የሚል መዝሙር አለ። እሱ መዝሙር ምን ማለት እንደሆነ የሚገባን የት ጋር እንደነበርን ከየት እንዳስገባን ሲገባ ነው። ይኸውላችሁ ማን እንደነበርን ጳውሎስ ቁጥር 11 ላይ እንደዚህ ይላል። አንደኛ እንደዚህ ነው የሚለን፣ አሕዛብና በተገረዙት ዘንድ ያልተገረዙ የምትባሉ ነበራችሁ። አሕዛብ እናንተ የቀድሞ ስማችሁ የቀድሞ ማንነታችሁ አሕዛብ ትባሉ ነበር። ይሄ ብቻ አይደለም፣ በስጋ በተገረዙት ዘንድ ደግሞ ያልተገረዙ ሸለፈታሞች የሚል በገሃድ በአደባባይ ነቀፋ የነበረባችሁ ሰዎች ናችሁ እናንተ ነው የሚለን። በነገራችን ላይ ይሄ አይሁድ ላልነበር ነው፣ በስጋ የአብርሃም ዘር ላልነበር ነው። ለእኛ አይሁድ ያልሆነውን ማህበረሰብ በጠቅላላ የሚመለከት ሀሳብ፣ አውሮፓዊም ሁን ኤዥያዊም ሁን አፍሪካዊም እንሁን አሜሪካዊም እንሁን፣ ይሄ አሁን የምሰብከው ስብከት፣ ይሄ አሁን በዚህ ቃል የምናገርበት ይሄ ቃል ለእኛ የተጻፈ ነው። አንድ አይሁዳዊ ባይገረም ችግር የለውም በዚህ ጉዳይ። እየሰማችሁ ነው። እናንተ አለ ጳውሎስ አሕዛብ ተብላችሁ ትጠሩ ነበር፣ ማንነታችሁም አሕዛብ ነበር። የተገረዙትን ይሄ ያልተገረዘ ብለው የሚንቋችሁ፣ የሚገፏችሁ፣ የሚነቅፏችሁ፣ የሚጠሏችሁ ነበራችሁ። አንድ አይሁዳዊ አምላኩን ከሚያመሰግንባቸው ምክንያቶች መካከል ስላልሆንኩኝ ብሎ እግዚአብሔር ሆይ ተመስገን ከሚልባቸው ምክንያቶች መካከል አንዱ አሕዛብነት ነው። ሲጸልይ አንድ አይሁዳዊ ወደ መቅደስ ሄዶ መጀመሪያ የሚያነሳው እንደዚህ ነው፣ አሕዛብ ስላላደረክኝ በስጋ ማለት ነው። እንደዚህ ነው የሚጀምሩት ጸሎታቸው። መቅደስ ሄደው በስጋ እኔ አሕዛብ ስላላደረከኝ አመሰግናለሁ። ይህ ብቻ ነው። ቀራጭ ስላላደረከኝ፣ የቀረጥ ሰብሳቢ ማለት አመሰግናለሁ። ሶስተኛው ያናዳቸዋል። ሴት ስላላደረከኝ አመሰግናለሁ ነው የሚሉት። እነኚህ ሶስቱ የአንድ አይሁዳዊ የምስጋና ምክንያት ናቸው። ድሃ ስላላደረከኝ ወይም ባለጠጋ ስላደረከኝ ምናምን አይደለም የሚሉት፣ አያነሱም እሱን። አንድ አሕዛብ አይሁዳዊ ያልሆነ ሰው መንገዳቸው ላይ ከመጡ አይጨብጡም።
ይጠየፋሉ። ምናልባትም አሁን እኛ ሀገር ባለው የኦርቶዶክስ እንትን ማማተብ እንደዚህ ሊል ይችላል። እኔ ሲያይ ትላንት ሐሙስ እየተዘመረ እየዘመርኩኝ ጠጋ አልኩ ወደዛ። ከዛ አንድ እናት፣ ትላንት እኮ ነው ሐሙስ ማታ፣ እኔ ስለማካፍለው ቃል እየነደድኩ ነው ውስጤ ድንድ እያልኩኝ ወደዛ ከሴት እሳቸው እያለፉ ነው። ምን እንደመሰልኳቸው አላውቅም። እዚሁ ጋር እኮ ነው እንዴ ለፍ ሲሉ እያልኩ ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት እንዳሳሩ ከዛ ተከትዬም ላናግራቸው ፈለግኩ፣ ግን ደግሞ ሊከተላቸው ብል ደግሞ ሊጮህ ይችላል። ስለዚህ ፖሊስ መጥቶ እንትን ከምንል ብዬ እንዲህ ያሉት በቃ አሕዛብነት እንደዚህ የተጠላ ነው። ስለዚህ ጳውሎስ ምን ይላል? አሕዛብ ነበራችሁ፣ አሁን ግን በመስቀሉ በኩል ስማችሁ ተቀይሯል። ስማችሁ፣ ታሪካችሁ ተለውጧል። አሁን አሕዛብ አይደላችሁም። ኢየሱስ ጌታ ነው። አሁን አሕዛብ አይደላችሁም እና አይሁድ ሆነናል አይደለም፣ ሮማዊ ነን አይደለም፣ የግሪክ ሰው ነን አይደለም። እነሱም አሕዛብ ናቸው። ባሪያ ነን አይደለንም፣ ጨዋም አይደለንም፣ ሴትም ወንድም አይደለንም። ደግሞ ይህ ጾታ የሚቀይር መንፈስ አለ አይደል? እሱን የተናገርኩ እንዳይመስላችሁ መጽሐፍ የሚለው ነው። ሴቶች አቤት በሉ። ሴቶች እስከ መጨረሻው ሴቶች ናቸው። ወንዶች እስከ መጨረሻው ወንዶች ናችሁ። ይህ መንፈስ የተወጋ ይሁን። በዚህ አጋጣሚ ወግቻለሁ። ምን እያለ ነው ጳውሎስ? አሁን አሕዛብ አይደላችሁ እና አይሁድ ነን አይደለንም፣ አሕዛብም አይደለንም፣ አይሁድም አይደለንም። ታዲያ ምንድን ነን እኛ? በክርስቶስ መስቀል በኩል በስጋው መቆረስ በደሙ መፍሰስ ሌላ አዲስ የሆነ ሰው። አንቺ፣ አንተ፣ አሁን አንቺም አይደለሽም በዚህ ዓለም ላይ አሁን በምናገረው በዚህ ቃል ውስጥ አንተም ወንድም ሴትም የለም ማለት፣ ወንድም የለም ማለት፣ ጨዋም ባሪያም የለም ማለት፣ አስኮስቴም አይሁዳዊም የግሪክም ሰው የለም ማለት፣ ማንም የለም። ታዲያ ምንድን ያለው? በክርስቶስ ኢየሱስ የመስቀል ስራ የተሰራ የተፈጠረ አዲስ ሰው። እስቲ አዲስ ሰው በሉ፣ እስቲ አዲስ ሰው በሉ እስቲ። ኢየሱስ ያድናል። እኛ ምንድን ነን አሁን? እኛ ምንድን ነን አሁን? አዲስ ሰው፣ አዲስ ፍጥረት። አሁን መጥቶ አይሁድ ነህ አይደለሁም፣ አሕዛብ ነህ አይደለሁም። ያንዳነው ሰውዬ አሕዛብ ነው። አብረውኝ የተወለዱ እህቶቼ ወንድሞቼ በስጋ አሕዛብ ናቸው። በጌታ ሲሆኑ አሕዛብ አይደሉም። አዲስ ሰው ኢየሱስ ያድናል። ለምን አሜን አትሉም? በደንብ አሁን ምንድን ነን እኛ? አዲስ ሰው። ቁጥር 14ን ተመልክቱ። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው ይላል። ጥልንም በመስቀል ገድሎ ይላል። እስቲ አሜን በሉ ባካችሁ። እስቲ አዲስ ሰው ካለ እዚህ ጉባኤ ውስጥ አሜን ይበለኝ። አዲስ ሰው ሆኛለሁ የሚል አሜን ይበል። መስቀሉ ምንድን ነው ያደረገው? አንድ አይሁድም ያልሆነ አሕዛብም ያልሆነ በመስቀሉ ቃል ያመኑትን በስጋው መቆረስ፣ በአጥንቱ መከስከስ፣ ደሙን አፍስሶ መስቀል ላይ አይሁድም ያልሆነ አሕዛብም ያልሆነ አንድ አዲስ ፍጥረት መስቀል ላይ እኮ ነው የተሰራው። ይሄ እስቲ ለመስቀሉ ጌታ ክብር ስጡ። በጭብጨባ በእልልታ። ፈጠረን እኮ፣ ፈጠረን አዲስ። አሁን እኔ ስም ምንድን ነው? አዲስ ሰው። አንቺ ማነሽ ካሉሽ አሁን በክርስቶስ ኢየሱስ የተፈጠርኩኝ ምን አይነት ሰው? ምን አይነት ሰው? ሊያስረጃችሁ የሚፈልግ የተወጋ ይሁን። አዲስ ሰው ናችሁ እናንተ። አሮጌውን አዳም ላያችሁ ላይ የሚፈልግ ለዘላለም አያገኝባችሁም። እናንተ በክርስቶስ መስቀል በኩል፣ በስጋው በኩል፣ በደሙ መፍሰስ አዲስ ሰው ሆናችኋል። ስለዚህ ይህ በዓል የሚከበረው ለምንድን ነው? አዲስ ሰው ሆኜ የተሰራሁበት በዓል ስለሆነ፣ አዲስ ሰው የተፈጠረበት ስለሆነ፣ አዲስ ሰው። የጥል ግድግዳ የፈረሰበት። ኧረ ሃሌሉያ! አዲስ ሰው። የጥል ግድግዳ በስጋው በኩል ፈርሶ፣ የጥል ግንብ ፈርሶ፣ እስቲ አሜን በሏ። የጥሉ ግድግዳ ምን ብሏል? ፈርሷል። የጥል ግድግዳ ስትባል እኮ እንደዚህ አይነት ግድግዳ አይደለም። በእኛና በአይሁድ መካከል በአዋጅ በትእዛዛት ሕግ የጸና፣ አይሁድ አሕዛብ ጋር መጥተው ላይደባለቁ፣ አሕዛብ አይሁድ ጋር መጥተው ላይደባለቁ፣ አብረው ላይሆኑ፣ አብረው ላይወርሱ፣ አብረው ላይከብሩ፣ አብረው በመንፈስ ዓለም አብረው ሕያዋን ሆነው ላይገለጡ የሚከለክል ሕግ የሚባል የኪዳን ግድግዳ ነበር። በአዋጅ የጸና ግድግዳ፣ ማንም ወደ ማንም የማይቀላቀልበት ማለት ነው። በአይሁድና በአሕዛብ መካከል የነበረውን የመለያየት ግድግዳ፣ በእግዚአብሔርና በሰው መካከል የነበረውን ሰው ወደ እግዚአብሔር እንዳይቀርብ የሚከለክለው፣ እግዚአብሔር ወደ ሰው እንዳይመጣ የሚከለክለው ያንን የኃጢአት የጥል ግድግዳ ያፈረሰው በመስቀል ላይ በስጋው መቆረስ በኩል ኢየሱስ ሚስማር ሲገባበት፣ ችንካር ሲገባበት እግዚአብሔር እያደረገ ያለው የጥል ግድግዳ እየናደ ነው። የጥል ግድግዳ እያፈረሰ ነው። የጥል ግንብ እያፈረሰ ነው። እኛና እግዚአብሔር ለዘላለም የምንኖርበት ድልድይ በኢየሱስ ክርስቶስ ስጋ በኩል ተሰርቷል። ይሄ ነው ገብታችኋል ማለት። ቤተ ክርስቲያን እዚህ ጉዳይ ላይ ነው መንቃት ያለባት። ይሄ ብርሃን ከገባችሁ ክርስትና በሕይወታችሁ ዘመን እየጣፈጣችሁ ለዘላለም ትቀጥላላችሁ። የጥል ግድግዳ አፍርሶ በስጋው በኩል እኮ ነው ሲሄድ ወደ እግዚአብሔር አብ ስመጣ፣ አባ ብዬ ስመጣ ወዴት ነው የምትሄደው የሚለኝ ከልካይ የለም። መንገድ
አሜን አሜን አሜን።
የት ነው እየሄድሽ ያለሽው የሚልሽ የለም። በመንፈስ ዓለም ላይ በሩ ተከፍቶልሽ ገብተሻል። በስጋው በኩል ገብተሻል። ጩሁና በስጋው መቆረስ ገብቻለሁ በሉ። መንፈሳዊያን አለቆች፣ ስልጣናት፣ ኃይላት፣ በምድሪቱ ያሉ ጭፍሮች ይስሙ። ጮክ ብላችሁ በስጋው መቆረስ ገብቻለሁ በሉ። እስቲ በደሙ መፍሰስ ገብቻለሁ በሉ። በኢየሱስ ስም እናንተ ገብታችኋል። ማንም ላይ አስወጣችሁ ገብታችኋል። ማንም ላይ ጠይቃችሁ ገብታችኋል። ወዴት ወዴት የሚልሽ ሳይኖር ገብተሻል። ገብቻለሁ። እንዴት? የጥሉ ግድግዳ ፈርሶ፣ አሜን አትሉም ወይ? የጥሉ ግንብ ፈርሶ፣ እኔንና እግዚአብሔርን አላገናኝ ያለ መሀል ላይ የቆመ ግድግዳ በስጋው ተደርምሶ መስቀል ላይ ሲያታትር ቲያትር እየሰራ አይደለም፣ ግንብ እያፈረሰ ነው። እኛና አብ የምንገናኝበትን ግድግዳ አፍርሶ ሊያገናኘን ነው። የከለከለንን ከመንገድ እያነሳ ነው። ግድግዳውን ከመንገድ እያነሳ ነው። ግንቡን ከመንገድ ላይ እያፈረሰው ነው። ኑ ብሎ ወደ እሱ እያስገባን ያለ። እንዳትቀልዱ በክርስትናችሁ እንዳትቀልዱ። እውነቴን ነው የምላችሁ። ቆመህ አይደለም፣ ቆመሽ አይደለም፣ በጭንቅላታችን ተዘቅዝቀን ብናመልከው ሊበቃው የማይችል ትልቅ ስራ ተሰርቷል። ጌታን ስታገለግሉ፣ ጌታን ስታመልኩ፣ ለጌታ ስትኖሩ ዋጋ እንደከፈላችሁ ያሰባችሁ ቀን እየሞታችሁ ነው። የተከፈለልን ዋጋ መልሰን ልንከፍለው የማንችለው ትልቅ ውለታ አለ። ስሙ ለዘላለም ይቀደስ። አግኝቼ ነው እንዴ እሱን ማምለክ? አግኝቼ ነው እንዴ ዘመኔን መስጠት? አግኝቼ እንደገና እየተወለድኩ ባገለገልኩት፣ እንደገና ሰባት አስሬ እየተሰቃየው ለምን አይሆንም? አገለግለዋለሁ ኢየሱስ። Joke አይደለም የምነግራችሁ፣ ማስመሰል አይደለም የምነግራችሁ። በጣም ብዙ ነገር እንዳደረጋችሁ የሚሰማችሁ ሰዎች በጣም በጣም ተሳስታችኋል፣ ተሳስታችኋል። 24 ሰዓት እንደ በጭንቅላታችን ብንተከል አይበቃው፣ አይበቃው። በሕይወቴ ዘመን ከሕፃንነቴ ጀምሮ ምንም ምንም ሌላ ነገር አላውቅም። እማውቀው አንድ ነው፣ ጌታን ነው። ካወቅኩት ጊዜ ጀምሮ ደግሞ እያገለገልኩት ነው። ምንም እንዳደረገ ሰው አይሰማኝም። ዕለት ዕለት እያሸነፈኝ ያለው ነገር ቢኖር እሱ የሰራው ስራ። ጉድ እኮ እዚህ ውስጥ እኮ መሮ የሚያክል ትልቅ ብረት ሲገባ አጥንት ሲሰነጠቅ እኮ እያደረገ ያለው የጥል ግድግዳ እያፈረሰ እየተጫወተ ነው። እኛን የከለከለውን ከመንገድ ላይ በመስቀል ጠርቆ እያስወገደው ነው ያለው። አሕዛብ ነበራችሁ፣ በተገረዙ ዘንድ ያልተገረዘ ነበራችሁ። አይሁድ የሚጠየፈው ማንነት ነበረ። ስለ ድህነት አይደለም፣ ስለ እውቀት ማጣት አይደለም፣ ስለ ብዙ ነገር አይደለም። አሕዛብ መሆናችን ብቻ ጽዩፍ ያደረገንን እኛ ለማቅረብ ሲል መስቀል ላይ አጥንቱን ከሰከሰ። ያንስበታል እኮ። እኔ አንዳንዴ አረ ቸርችሩ፣ አረኑና አገልግሉ፣ አረኑ ህብረት አድርጉ ምናምን እንደው እኮ እኔ አርሲ ነው ያደጉት ተወልጄና ፈረቀሳ የሚባል ቦታ ሄጃለሁ። እኔ ጌታን ካወቅኩ በኋላ ለመስበክ የወንጌል ስርጭት ሄደናል። በመቶ ሺህ የሚቆጠር ህዝብ ነው የሚመጣው ከውጭ ሀገር ከሀገር ውስጥ። ሞሚና ሲባል አልሰማችሁም? ፈረቀሳ ሲባል እና ሊደርሱ ትንሽ ሲቀራቸው 1 ኪሎ ሜትር 2 ኪሎ ሜትር ሲቀራቸው አንዳንድ ሰዎች ከመኪናቸው ወርደው ጫማቸውን አውልቀው በእግራቸው ይሄዳሉ። ኮሮኮንጁ ኮሮኮንጅ እንዳይመስላችሁ በጣም ባለጠጋ multi millionaire የሆኑ ሰዎች፣ ከውጭ ሀገር የሚመጡ ዲያስፖራዎች በጌታ ፊት ነው የምነግራችሁ። አንዳንዶቹ ጠጋ ሲሉ ተንበርክከው ቤቱ ወደ 100 ሜትር ሲቀረው ተንበርክከው ይሄዳሉ። በጉልበታቸው ሰርተው ያጠራቀሙትን ገንዘብ ሲሰጡ በደስታ ነው። መኪናዎቻቸውን ተሰጥተው ነው የሚሄዱት ለመስጊዱ። አጣሞ መጨረሻ ላይ ልጆቻቸውን ገሎ ለሚገላቸው ለዛ ክፉ ዘንዶ እንደሱ ያደርጋሉ። ኢየሱስ እኮ ነው። እንዴትም ሆነን ከአሕዛብነት ልንወጣ አንችልም ነበር። እንዴትም ሆነን አጥንቱ ደቀቀና አዲስ ሰው እዚህ ላይ ሰራ። እንዳትቀልዱ። ከዚህ ቀን ጀምሮ የሆነ ነገራችሁ shift ያርግ፣ ይለወጥ በኢየሱስ ስም። የሆነ ፍቅር ይግባባችሁ።
ምንም እንዳደረጋችሁ እንዳይሰማችሁ፣ ምንም አድርጋችሁ ሊሆን ይችላል። እድሜን ሰጥቼ፣ አዎ፣ ታዲያ ምን ችግር አለ? ገንዘብ፣ አዎ፣ ነፍስ ነው የተሰጠው።